እንደ አማኞች ያለን መረዳት እኛም ሆነን የኛ የሆነው ነገር ሁሉ የእግዚአብሔር ነው። የእግዚአብሔር ያልሆነ ነገር የለንም። ህይወታችንም ጊዜያችንም ንብረታችንም የእግዚአብሔር ነው። ከእግዚአብሔር ያልተቀበልነው ምንም የለም። ስለዚህ ከእግዚአብሔር ያልተቀበልነው ምንም ነገር ከሌለ፣ ሁሉም የእግዚአብሔር ከሆነ፣ ስለዚህ መልሰን ለእግዚአብሔር ስንሰጠው አምልኮ ይሆናል። መልሰን ለእግዚአብሔር ክብር ስናወራው፣ እግዚአብሔርን የሚያስደስት ስናደርገው አገልግሎት ይሆናል።
አንድ ወጣት ተመርቆ ወጥቶ ቢዝነስ መጀመር የሚፈልግ ሰው step ኦቹ ምንድን ነው ለመግባት ብለህ ታስባለህ ስትመክር?
ስለዚህ graduate የሚያደርጉ ሰዎች ወደ ቢዝነሱ እንዲመጡ encourage ታደርጋለህ? መልሱ አዎ። ሁሉም ሰው ግን የንግድ ሰው አይደለም። ዋጋ እንደሚያስከፍል ማወቅ አለበት። Self assess ማድረግ አለበት። ከዛ ደግሞ know-how ሊኖረው ይገባል። ቢዝነስ ስልጠናዎች ሀሳቤን ይሰበስቡልኛል። እንዴት መንገዱን ያሳዩኛል። እንዴት ላድርገው? አንደኛው የመማሪያ መንገድ ገብቶ ወድቆ ተነስቶ ከስሮ ተቃጥሎ መልመድ ነው። ሁለተኛው ግን ወረቀት ላይ ብዙ ገንዘብ lose ሳታደርግ፣ ብዙ ጊዜ lose ሳታደርግ፣ okay, how do I do this business plan። በጣም ኢትዮጵያውያን የምንቸገረው መጻፍ ነው። ሀሳባችን መጻፍ አለብን። Business plan ማለት ደግሞ ሀሳብሽን መጻፍ ነው። አንድ እናት ልጇን እያሳደገች በቤት ውስጥ በምትለፋው ልፋት፣ ባላት ጎንበስ ቀና ውስጥ እግዚአብሔርን እያገለገለችው ነው ያንን ልጅ በማሳደግ ውስጥ። ስለዚህ እኔ ወጥቼ በመድረክ ላይ ወንጌል ስለሰበኩኝ፣ ባለቤቴ ደግሞ ሶስት ልጆች ስላሳደገች፣ እኔ አገልጋይ እሷ ደግሞ አለማዊ ልትሆን አትችልም። ስለዚህ መረዳታችን ነው መለወጥ ያለበት። ሁሉም ሰው በእጁ ላይ ያለውን ነገር መልሶ ለእግዚአብሔር ክብር ካዋለው ያ አገልግሎት ይባላል። ኢትዮጵያ ውስጥ ንግድ መስራት ቀላል ነው ወይ? መልሱ፣ አጭር መልሱ አይደለም ነው። ያ ማለት ግን መነገድ የለብንም ነው? አይደለም። ቢዝነስ ማለት ችግርን ማየት ነው። ችግር እስካለ ድረስ ቢዝነስ አለ። ስለዚህ ለዛ ችግር መፍትሄ ይዞ መምጣት ቢዝነስ ነው። ስለዚህ በብዙ ችግር ውስጥ ላለ ሀገር low hanging fruit ነው የሚሉት እነሱ። በቀላሉ እንደውም ወደ ቢዝነስ መግባት ይቻላል። ለምን? ብዙ ክፍተቶች አሏ። እነዛን ክፍተቶች በመዝጋት ወደ ቢዝነስ መምጣት ይቻላል።
Pure business መስራት ይቻላል ወይ?
ዘወይኮ corruption ብቻ አይደለም ቢዝነስ ውስጥ ችግሩ። Corruption ዘለን የመንግስት corruption ጋር ስለምንሄድ ነው። No, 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 no። ብዙ ነጋዴ የሚሸጥልህ እቃ genuine አይደለም፣ ጤነኛ አይደለም፣ ህብረተሰብን የሚያገለግል አይደለም። የሚያተርፈው 10%፣ 20%፣ 30% አይደለም፣ 200፣ 300፣ 400% ያተርፋል። ያተርፋል ማለት እንግዲህ የሚያዳምጡት አረ እንደዛ የሚባል ነገር የለም። አለ አለ። Calculate ስናደርግ አይተነው 100% minimum ነች። ከዛ በላይ የሚያተርፍ ሰው አለ። ሁለት ሶስተኛ፣ ስራ ካሰራ በኋላ ለሰራው ሰው ተገቢውን ደሞዝ አይከፍልም። በ10 ብር በ20 ብር በቀን 100 ብር የሚያገኘውን ሰው ይከራከረዋል።
ሰላም፣ እንኳን ደህና ቆያችሁን። ይህ መልሕቅ ፖድካስት ነው። ዘውትር ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት በተስፋ ቲቪ እንዲሁም በተስፋ ብሮድካስቲንግ ኔትወርክ በሁሉም የ podcast listening አማራጮች ያገኙናል። ዛሬም እንደተለመደው ከአዲስ እንግዳ ጋር ተመልሰን መጥተናል። እንግዳችን ምስክር አክሊሉ ይባላል። Business consultant ነው። ዛሬ ከእሱ ጋር ስለ ቢዝነስ እናወራለን። አብራችሁን ቆዩ። እንኳን ደህና መጣ ሜስ።
አመሰግናለሁ።
ያው እኔ ሜስ ነው ምለው፣ በደንብ አውቃለሁ ረጅም አመት።
ስለመጣህ ደስ ብሎናል። ከዚህ በፊትም በአንድ episode ተገናኝተን ነበረ። እንደገና ስለመጣህ ደስ ብሎናል። ከአንተ ብዙ ልንማር ልንሰማ ፈልገን ጠርተናል። እንደገና ስለመጣህ እናመሰግናለን።
Yeah፣ በጣም ከዚህ በፊትም በደንብ አውቃለሁ እያልኩ ነበረ። እኔ ዩኒቨርሲቲ በነበርኩ ጊዜ staff ሆነህ ስታገለግለን ነው ማቀህ። ቢዝነስ ላይ ያው ኢኮኖሚክስ ላይ ስለሆነ ያጠናኸው ከዛ አንጻርም ይመስለኛል አደር ነው። በኋላ በደንብ ትነግረናለህ ወደዚህ ነገር እንዴት እንደገባህና መጀመሪያ እስቲ የራስን profile ብትነግረን፣ ማነህ፣ እንዴት ነህ ምናምን የሚለው።
Thank you፣ እግዚአብሔር ያክብርልኝ። ለሁለተኛ ጊዜ ነው የተገናኘነው። በጣም የምወደው platform ነው። ብዙ እንደዚህ አይነት platform ኦችን አልደፍርም፣ ግን በጣም reliable ስለሆነ ይሄንን እደፍራለሁ። የእኔ ስም ምስክር ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ አካባቢ አቃቂ የሚባል ቦታ ነው። ትምህርቴን የጨረስኩት እዛው አካባቢ ነው። ደራርቱ ቱሉ high school ነው የጨረስኩት። ከዛ በኋላ በትምህርት ምክንያት ወደ ባህር ዳር ሄድኩኝ። ባህር ዳር ኢኮኖሚክስ ነው graduate ያደረግኩት።
ዩኒቨርሲቲ ተማሪዎች ministry በኢቫሱ ውስጥ በብዙ ስለተጠቀምኩኝ፣ በብዙ ስላደግኩኝ በዛ ውስጥ የተወሰነ ነገር contribute የማድረግ ፍላጎቱ ነበረኝ። ግን ደግሞ አገልግሎቱ ስለሚያስፈራ ደግሞ ፍርሃቱም ነበረኝ። እግዚአብሔር በግልጽ ለዛ ነገር እንደጠራኝ እስኪገባኝ ድረስ። ያ የሆነው ሁለተኛ ዓመት ላይ ሆኜ ያ ፍላጎት እየጠነከረ ሄደ። ስለዚህ የዩኒቨርሲቲ ተማሪዎችን አገልግሎት join አደረግኩ። እንዳልከው የመጀመሪያ ያገለገልኩትም ደብረ ታቦር ዩኒቨርሲቲ ነው ያገለገልኩት እና ሲቋቋም ጀምሮ ወረታ ዩኒቨርሲቲ ነበር የተቋቋመው። ወረታ Agricultural College ውስጥ ነበር የተቋቋመው። ከዛም ደብረ ታቦር ሲሄድ እኔ ነበርኩ fellowship ኡ ከመቋቋሙ ጀምሮ ሳገለግል የነበርኩ። ስለዚህ ባህር ዳር ላይ፣ ደብረ ታቦር ላይ፣ በተወሰነ መልኩ ደብረ ማርቆስ ላይ እንዳገለግል እግዚአብሔር አግዞኛል። ለ4-5 ዓመት በዛ አገልግሎት ላይ ከቆየሁኝ በኋላ ወደ አዲስ አበባ ተመልሼ ደግሞ Society of International Missionaries፣ በቀድሞ ስሙ Sudan Interior Missions SIM ውስጥ መጀመሪያ በ assistant urban ministries የሚባል አለ። የከተማ አገልግሎት ይባላል። በከተማ ላሉ ሰዎች ወንጌልን መድረስ ነው። ወይም የተማሩ ወይም ደግሞ በተለያየ ሙያና በተለያየ ንግድ ላይ የተሰማሩ ሰዎችን በወንጌል መድረስ፣ እነሱን ማገልገል ጀመርኩኝ። ከዛ በመቀጠል ግን ትኩረት focus፣ ጥሪው ራሱ focus ማድረግ ጀመረ ወደ አንድ መስመር። ያ የሆነበት ምክንያት የሚመስለኝ በመጀመሪያ ኢኮኖሚክስ ተማሪ ነኝ እና ምንድን ነው የማደርገው? ማለት ተምሬ ዝም ብዬ ዲግሪን ነው የማስቀምጠው ወይስ እግዚአብሔር ይህንን ነገር ሊጠቀመው ይችላል? አንዱ እሱ ነው። ሁለተኛው ባለቤቴ በቢዝነስ ውስጥ ነው ያለችው እና እሷንስ እንዴት ነው support ማድረጋት ወይም ደግሞ የሁለታችን cross over ያደርጋል ወይ? አገልግሎት የሚባለው ነገር ከቢዝነስ ወይ ከ profession ጋር cross over፣ ይሄ ራሴን የምጠይቀው ነው። የጓደኞች አስተያየት፣ አንተ እኮ እድለኛ ነህ የሰማይን ይዘሃል የሚሉ አስተያየቶች ወይም እግዚአብሔር ቢረዳኝ እኔም ወደፊት ማገልገል እፈልጋለሁ። Okay፣ የምናገለግለው ወደፊት ነው፣ አሁን የምንሰራው ስራ አገልግሎት አይደለም ወይ የሚሉ እነዚህ ሁሉ ተደማምረው አንድ ጥያቄ እንድጠይቅ አደረጉኝ። Okay፣ ዓለማዊና መንፈሳዊ የሚባል ነገር በእርግጥ አለ ወይ? አገልግሎትስ የሚባለው በቤተ ክርስቲያን ውስጥና በመድረክ ላይ ብቻ የሚደረገው ነገር ነው ወይ የሚለው እንድጠይቅ አደረገኝ። እንደ አጋጣሚ የሆነ ሰው አንድ መጽሐፍ ሰጠኝ፣ Called to Business የሚል፣ ሁሉም ሰው እንዲያነበው እመክራለሁ። ለንግድ መጠራት። Okay፣ ሰው ለካ እንዲነግድ ሊጠራ ይችላል። እሱን ካነበብኩኝ በኋላ it was አንዳንድ ጊዜ መንገድ ቀስ ብሎ ይቀየራል። አንዳንድ ጊዜ ደግሞ ሙሉ በሙሉ፣ የኔ ሙሉ በሙሉ በሚባል ሁኔታ ነው እግዚአብሔር መንገዴን ያስቀየረኝ። ከዛን ጊዜ ጀምሮ ለክርስቲያኖች የ business development consultancy እንሰጣለን። Organization ኣችን ክብር Consultancy ይባላል። ከኔ ጋራ ብዙ ሰዎች አሉ። ትልቅ team ነው። በአሜሪካም በኢትዮጵያም ውስጥ ተመዝግቦ ነው እየሰራ ያለው። በኢትዮጵያ ውስጥ በ SIM ስር ይሰራል። በ international level ደግሞ በዚህ ዓመት ተመዝግቦ እየሰራ ይገኛል። በዋነኝነት አላማው business as mission ይባላል። ምንድን ነው? ቢዝነሳችን የ mission platform ሊሆን ይችላል። ቢዝነሳችን mission ሊሆን ይችላል። ብዙ ሰዎችን hire የምናደርግበት ቦታ ነው። ከ customer የሚያገናኝን ቦታ ነው። ከ client የሚያገናኝን ቦታ ነው። Employee አለ፣ partners አሉ። በዛ ውስጥ ወንጌልን ለ community ው መስበክ ይቻላል። As long as foundational የሆኑ baseline ኦች ካስቀመጥን፣ እነዚህ baseline ኦች መንፈሳዊ፣ ኢኮኖሚያዊ፣ አካባቢያዊና ህብረተሰባዊ ትኩረት ከሰጠን ቢዝነሳችን ለእግዚአብሔር መጠቀሚያ መንገድ ሊሆን ይችላል በሚል እናሰለጥናለን፣ incubate እናደርጋለን። አዳዲስ ቢዝነሶች launch እንዲደረጉ እንቁላል እንደምትታቀፉት ልክ እንደዛ እኛም አዳዲስ young entrepreneur ኦችን፣ ሚኒስተሮችን፣ ሚሽነሮችን አምጥተን የቢዝነስ ሀሳባቸውን incubate እናደርገዋለን። እንዲፈለፈል፣ እንዲወጣ እናደርገዋለን። ከዛው ጋራ ደግሞ funding ም እንዲያገኙ በብድር ሊሆን ይችላል። ሀሳባቸውን pitch አድርገው ደግሞ ሊሆን ይችላል፣ funding እንዲያገኙ እናደርጋለን። ስለዚህ በአጭሩ ይህንን ይመስላል። በአጭሩ ነው፣ በረጅሙ?
በረጅሙ።
ጥሩ ነው። እንደዚህ
አንድ ጥያቄ ነበረኝ፣ ቅድም ስታነሳ ነበርና እኔም usually እንደዚህ አይነት ጥያቄ እጠየቃለሁ ና አንቺ በቃ እኔ full time staff ስለሆንኩኝ በአገልግሎት ዘርፍ ውስጥ ነው ያለሽው፣ ስለዚህ አንቺ እድለኛ ነሽ፣ እኛ ነን እንጂ ምናምን እያለ በተለያየ profession፣ አንተ ስለ ቢዝነስ አሁን አነሳህ፣ ግን የተለያየ profession ላይ ያለ ሰው የሆነ ጊዜ ነው ወይ እግዚአብሔርን ማገልገል የሚጀምረው ወይስ አሁን ያለበት ቦታ ነው የአገልግሎት ቦታው የሚለውን በደንብ ብታነሳ፣ ከቢዝነስ አንጻር ብቻ ሳይሆን every profession።
እኛ እንደ አማኞች ያለን መረዳት እኛም ሆንን የኛ የሆነው ነገር ሁሉ የእግዚአብሔር ነው። የእግዚአብሔር ያልሆነ ነገር የለንም። ህይወታችንም ጊዜያችንም ንብረታችንም የእግዚአብሔር ነው። ከእግዚአብሔር ያልተቀበልነው ምንም የለም። ስለዚህ ከእግዚአብሔር ያልተቀበልነው ምንም ነገር ከሌለ፣ ሁሉም የእግዚአብሔር ከሆነ፣ ስለዚህ መልሰን ለእግዚአብሔር ስንሰጠው አምልኮ ይሆናል። መልሰን ለእግዚአብሔር ክብር ስናወራው፣ እግዚአብሔርን የሚያስደስት ስናደርገው አገልግሎት ይሆናል። አገልግሎት ማለት ትርጉሙ ይሄ ነው። አምልኮ ማለት ትርጉሙ ይሄ ነው። አምልኮ ማለት እግዚአብሔርን ደስ የሚያሰኘውን ነገር ማድረግ ነው። ስለዚህ እየተማርንም ቢሆን አንድ እናት ልጇን እያሳደገች በቤት ውስጥ በምትለፋው ልፋት፣ ባላት ጎንበስ ቀና ውስጥ እግዚአብሔርን እያገለገለችው ነው፣ ያንን ልጅ በማሳደግ ውስጥ። ስለዚህ እኔ ወጥቼ በመድረክ ላይ ወንጌል ስለሰበኩኝ፣ ባለቤቴ ደግሞ ሶስት ልጆች ስላሳደገች፣ እኔ አገልጋይ እሷ ደግሞ አለማዊ ልትሆን አትችልም። ስለዚህ መረዳታችን ነው መለወጥ ያለበት። ሁሉም ሰው በእጁ ላይ ያለውን ነገር መልሶ ለእግዚአብሔር ክብር ካዋለው ያ አገልግሎት ይባላል። ስለዚህ ማቴዎስን ሳልጠቅስ አላልፍም። ማቴዎስ ምዕራፍ 5 ከቁጥር 13 ጀምሮ እንደዚህ ይነበባል። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል? ወደ ውጪ ተጥሎ በእግር ከመረገጥ በስተቀር ለሌላ ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አይቻላትም። ብርሃን ደግሞ አብርተው ለሰው ሁሉ እንዲያበራ በመቅረዝ ላይ ያኖሩታል እንጂ ከእንቅብ በታች አያደርጉትም። ልክ እንደዚሁ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ። You see፣ አገልግሎት ማለት የሰማዩን አባታችንን የምናሳይበት ድርጊት፣ ክንውን፣ ስራ ነው፣ ተግባር ነው። ስለዚህ ባንክ ቤት ሆነህ አምላክህን መግለጥ ትችላለህ። መምህር ሆነህ አምላክህን መግለጥ። In fact ብዙ ሰዎች ወደ ጌታ የመጡት በመምህሮቻቸው አማካኝነት። Back in the days ብዙ ቤተ ክርስቲያኖች የተወለዱት በግብርና ሰራተኛ፣ በመምህራን፣ የሕክምና ባለሙያዎች በስራ ምክንያት mobilize ተደርጎ ሌላ ሌላ ክፍለ ሀገር፣ ሌላ ቦታ ሲሄዱ ወንጌልን ይዘው ይሄዳሉ። ስለዚህ ለእንደዚህ አይነት ሰዎች ወይም እንደዚህ ለሚጠይቁን ሰዎች መምከር ያለብን አገልግሎት ያልሆነ የኔ የህይወት ክፍል የለም፣ የለም። ልዩነቱን ግን ላስረዳ። የክህነት አገልግሎት የሚባል አለ። ከ12ቱ መካከል ተለይቶ አንዱ ነገድ ተጠርቷል፣ ሌዊ ነገድ የሚባል። ልክ እንደዚህ አሁንም እግዚአብሔር ለቤተ ክርስቲያን ሙሉ ልባቸውን፣ ሙሉ ጊዜያቸውን፣ ሙሉ ትኩረታቸውን ሰጥተው እንዲያገለግሉ የሚጠራቸው ሰዎች አሉ። አስተማሪዎች፣ ነቢያት፣ መጋቢዎች፣ ሐዋርያት፣ የወንጌል ሰባኪዎች እየተባሉ የሚጠሩ አሉ። እነሱን ግን dismiss ማድረጋችን አይደለም። ልዩነቱ ምንድን ነው ካልከኝ፣ እነሱ አሰልጣኞች ናቸው፣ coach ናቸው፣ እኛን ያዘጋጁናል። ኤፌሶን እንደዛ ነው የሚናገረው። ለምን ተጠሩ? ለቤተ ክርስቲያን ተሰጡ ካለ በኋላ ምርኮ ማረከ፣ ለቤተ ክርስቲያን ስጦታ አድርጎ ሰጣቸው እነዚህን ሰዎች። ለምን ሲል እኛ ሁላችን ክርስቶስን ወደ መምሰል እንድናድግ። የነሱ ስራ የ coach የአሰልጣኝነት ስራ ነው፣ እኛን ለአገልግሎት ማብቃት። ስለዚህ የነሱ አገልግሎት እኛን ለአገልግሎት ማብቃት ነው። ስለዚህ የእኔ አገልጋይ ዩኒቨርሲቲ መግባት ባይችል እኔ ዩኒቨርሲቲ መግባት የምችል ከሆነ በእኔ በኩል አገልግሎቱ ስለዚህ professional ኦችን መላክ አለብን፣ ነጋዴዎች መላክ አለብን። እነሱን የሚልኩት ደግሞ እነዚህ የክህነት አገልጋዮች ናቸው። የክህነት አገልጋዮች እያበረታቱ፣ እያስተማሩ፣ እያሰለጠኑ መላክ አለባቸው። ስለዚህ አቀማመጡ እንደዛ ነው። አንቺ አገልጋይ አይደለሽም እሱ አገልጋይ ነው ማለት ሳይሆን አገልግሎታችን እየተለያየ ነው።
በዚህ አንጻር ነው መያዝ ያለበት ማለት። አንተም በዚህ አይነት path ነው ያለፍከው። ሙሉ ጊዜ ተብሎ ሙሉ ጊዜ ወይ ደግሞ ታስተምር ስለነበረ ከዛ በኋላ በቢዝነሱ ደግሞ መጥተሃልና የገጠመ challenge ምንድን ነበረ? ሰዎች የሆነ እንደተንሸራተትክ የማሰብ ነገር አልነበረው? ምክንያቱም ከባድ ነው እንዳልኩ እኔ በደንብ አውቃለሁ፣ ከአንተ ብዙ ተምሬያለሁ። ደብረ ታቦር፣ ባህር ዳር፣ ጎንደር፣ ደብረ ማርቆስ ያሉ ተማሪዎች በሙሉ ያውቁሃል። የምትወደድ staff ነበርክ በጊዜው እና ሜስ መጣ ከተባለ ሁላችንም አንቀርም ነበረ። Fellow ምና እኔ leadership አካባቢም ስለነበርም በደንብ ደግሞ እናውቃለን እና በዛ በማስተማሩ በእንደዚህ አይነት ሁኔታ ውስጥ ስለነበር ከአሁን ቢዝነስ ላይ ስትመጣ ብዙ ሰው በደንብ በኋላ እናነሳዋለን። ከገንዘብ ጋር ያለን እይታ ከባድ ነው። የሆነ ሰው እንደወደቀ ሁላ እስከ ማየት እንትን ይባላል። ቻሌንጁ ምን ነበረ? እንዴት አለፍከው?
በጣም የተለመደ ጥቅስ ሁላ አለ። አሳ ወደ ማጥመዱ ተመለሰ። Even በጥቅስ ሁላ ነው ሰው የሚቃወመው። አሳ ወደ ማጥመድ ተመለስክ ማለት ነው። ምክንያቱም ጴጥሮስ ጌታ ሞቶ የቀረ ስለመሰለው ወደ የኤማሁስ መንገደኞችን ምሳሌ ይሰጥሃል እና እንደዚህ መመለስ አድርጎ የሚወስደው ሰው አለ። ለእኔ ትኩረት ነው፣ መመለስ ሳይሆን እንደውም ይሄ broad የነበረው ምልከታዬ focus ሆነ። ጥሪሽን እንደመረዳት ደስ የሚል ነገር የለም። ብዙ የሚያገለግል ሰው የሚሰቃየው ለምን እንደሆነ ልንገርህ። በሁሉም አቅጣጫ ለማገልገል ይሞክራል። እኔ ያለኝ ደግሞ እምነት መጥምቁ ዮሐንስ ስብከቱ አንድ ነች። ጌታ ኢየሱስ ክርስቶስ ስብከቱ አንድ ነው። የጳውሎስ ስብከቱ፣ focus ኣቸው አንድ ነው። ትኩረታቸው አንድ ነው። ስለዚህ ያንን focus ማግኘት፣ ለአሕዛብ ተጠርቻለሁ ማለት እንዴት ደስ ይላል። ወይም ደግሞ እኔ መንገዱን ላቀና ነው የመጣሁት፣ እኔ አደለሁም መሲሁ አደለሁም፣ ግን መንገዱን ለማቅናት ነው የመጣሁት። ማጥመቅና ማቅናት ብቻ ነው ስራዬ። እንዴት ደስ ይላል። ጌታ ደግሞ የጌታን መንግስት ልሰብክ ነው የመጣሁት። እንዴት ደስ ይላል። ስለዚህ ለእኔ focus ነበረ። በሙሉ ጊዜ አገልግሎት ውስጥ፣ በተለይ በዩኒቨርሲቲ አገልግሎት ውስጥ challenge ኡ financially ነው። ብቻህን ስለሆንክና ወጣት ስለነበርክ ብዙ ላትቸገር ትችላለህ። ቤተሰብ ሲመጣ ግን እነዚህ ነገሮች ከቤተሰብ ጋር financially independent መሆንን መፈለግ ነው። ስለዚህ ለእኔ በዛኛው በቀድሞ በነበረኝ ነገር ውስጥ financially independent የመሆን ፍላጎቱ ስለነበረኝ already በዛ ውስጥ ልጆች አስጠና ነበረ። ቱሪስቶች ሲመጡ ባህር ዳር tour አደርግ ነበረ። ባሉኝ ረፍት ጊዜዎች of course ከአገልግሎቱ እየሰረኩኝ ሳይሆን በነበሩኝ ጊዜዎች ያንን አደርግ ነበረ። እንደዚህ ካሜራ፣ videography፣ ካሜራ፣ ፊልም ጽሁፍ፣ እንግዲህ ብዙ የማያውቀው ህይወቴን ፊልም እንደጻፍኩ ብዙ ሰዎች አያውቁም። እና ሶስት ፊልሞች ጽፌያለሁ።
የምርህን ነው?
አዎ፣ ሶስት ፊልሞች ጽፌያለሁ። እነዚህ ሶስት ፊልሞች ገበያ ላይ ያሉ አሁን ማለት ስማቸውን
አይቻልም።
ድሮ የነበረህ ምልከታ ስለሆነ የሚናገሩት አሁን እኔ ራሱ ሳየው okay እንዲህ ነበር አስተሳሰቤ ማለት ነው እላለሁኝ። እና ሶስት ፊልሞች ጽፌያለሁ። በአንደኛው 6,000፣ በአንደኛው 10,000፣ በአንደኛው 12,000 ብር ተከፍሎኛል። በዛን ጊዜ ትልልቅ ገንዘቦች ናቸው እነዚህ ገንዘቦች። ስለዚህ already ያንን practice ነበረኝ ጎን ለጎን የድንኳን ስራም በለው financial independent ለመሆን የሚደረግ ጥረት። ከዛ ከባለቤቴ ጋር ወደ ቢዝነስ ገባን። ባለቤቴ ቢዝነስ ላይ ነው አሁንም ያለችው። ስለዚህ transition ኑ ጤነኛ ነበረ። Transition ኑ እግዚአብሔር የመራው ነበር። እግዚአብሔርን እያዳመጥኩ ያደረግኩት ስለነበረ ሰዎች ምንም አይነት አስተያየት ቢሰጡ ከሁለት angle፣ አንደኛ ካለመረዳት angle ነው የተረዳሁት። ሁለተኛ offended ላለመሆን ራሴ ውሳኔ ወስኛለሁኝ። በቃ አያበሳጨኝም ነበረ። ይልቁንም ደግሞ ለ conversation በር ይከፍታል።
ወደ ዛሬ ጉዳያችን ከመግባታችን በፊት ምናልባት ከዚህ በፊት ተጠይቀህ እንደሆነ አላውቅም፣ fun fact እንጠይቅህ። ምንድን ነው fun fact ስላንተ?
Fun fact እስኪ በደንብ clear አድርጊ። ማለት ሰው ማያውቀው የተደበቀ Funny የሆነ ነገር I don't know።
Funny የሆነ ነገር።
ባለቤቴ ብዙ ልትል ትችላለች በዚህ ዙሪያ ላይ። ብዙ ሰዎች ለሰዎች kind ለመሆን ሞክራለሁ። ስነዳ ግን በጣም እበሳጫለሁ እና በጣም ስነዳ ስለምቸገር ትልቁ ችግሬ እሱ ስለሆነ መስኮት ዘግቼ መዝሙር ከፍቼ በብዙ ጸሎት ነው።
ከባድ ነገር ነው።
ድንገት እንደዚህ ሰው እንትን ምናምን ሲል ቶሎ ስሜቴ ይለዋወጣልና በጣም የሚፈትነኝ ነገር መንዳት ነው። በጣም በጣም።
ብዙ ሰው የሚፈትን በተለይ አዲስ አበባ ውስጥ መንዳት ከባድ ነው።
እኔ ለዮኒ ብዙ ጊዜ ነው የምለው፣ በጣም ጥሩ ሰው ነው። ዛሬ ራይድ ብዙ ጊዜ እጠቀማለሁ እና በጣም ጥሩ ልጅ ነው ዛሬ ገጠመኝ ብዬ እየሄድን አዎ ስለ ህይወትም ብቻ ወሬ እናወራለን። Wow ይሄ ልጅ ምናምን፣ ሴትም ልትሆን ትችላለች በእርግጥ ግን ከዚያ የሆነች ነገር ሲፈጠር ሌላ ሰው ነው የሚሆኑት። ለምንድን ነው ብዬ ጠይቄ አውቃለሁ መሰለኝ።
ጠይቀሽኛል። እኔ በተቃራኒው ነኝ። ብዙ ጓደኞቼ ጋር የጓደኞቼ ናቸው የኔን part የሚጫወቱት።
የሚበሳጩት።
እኔ እየነዳሁ እነሱ ናቸው የሚበሳጩት። ግን ያው የምር በጣም የሚያበሳጭ ነገር ነው።
የመቱ ምናምን ይሳደባሉ።
እንትን አይደለም፣ system የሆነ ነገር ስለሌለ አእምሯችን ውስጥ በቃ እንደፈለገ ነው ሰው የሚገባብህ የሚወጣብህ። እንደዚህ አይነት ነገሮች የምርም ያናድዳሉ።
That's one fact. Another one እንግዲህ ከሌሎችም ጋር relate አደርጋለሁ ብዬ አንድ ልጨምርልሽ። Me time እምለዋለኝ። በቀን ውስጥ ቢያንስ ለ1 ወይ ለ2 ሰዓት ከማንም ሰው ጋር ሳላወራ ወይም በሰው ሳልከበብ 1 ሰዓት ወይ 2 ሰዓት ፈልጋለሁ እና ሶስት ወንዶች ልጆች ናቸው ያሉኝ እና ያቺን ሰዓት ለማግኘት የሚደረገው ማለት ከስራ መልስ እነሱ አሉ እና በጣም ነው የሚያስቃት። Like ባለቤቴም በቃ እነሱንም እሷንም ignore አድርጌ ለአንድ ሰዓት ቢያንስ ለብቻዬ መሆን አለብኝ። ያለበለዛ እንዳልኳችሁ የመኪናዋ ባህሪ በልጆቹም ላይ ልትገለጽ ትችላለች።
Importance ኡን ንገር እስቲ። አሁን me time ብዙ ጊዜ እኛ culture ውስጥ ብዙ የተለመደ አይደለም። ሰው ክርስቲያን ስለሆነ መጽሐፍ ቅዱስ ሊያነብ ይችላል እንደዛ እና ከአእምሮ ጋር፣ ከመንፈሳዊነት ጋር፣ ከ psychological perspective ም ይሁን spiritual perspective ላይ me time importance ኡ በዛው ስላነሳኸው ብዬ።
ራሴን ሲጀምረው ትዝ አይለኝም፣ ግን አንድ ስለ ራሴ የገባኝ ነገር፣ ራስን እየተረዳሁ አይደለም የምትሄደው። አእምሯችን እንደሚመስለኝ እንግዲህ ሳይንሳዊ ይሁን አላውቅም፣ አእምሯችን ልክ እንደ ጡንቻ fatigue የሚያደርግ ይመስለኛል። የሚደክም፣ በቀን ውስጥ ባለው ውሎ ትግል ውስጥ የሚደክም ይመስለኛል። ስለዚህ artificial ነገር ተጠቅመህ፣ ቡና ወይም ደግሞ የሆኑ ነገሮች ተጠቅመህ መልሰህ ያንን hormonal እንትን ከፍ ካላደረግከው በስተቀር ወርዶ ተመልሶ መውጣት መቻል አለበት እና መፍቀድ አለብህ። ስለዚህ የዛን ሰዓት እየጸለይኩም አይደለም እንግዲህ መንፈሳዊ ላለማድረግ፣ መጽሐፍ ቅዱስም እያነበብኩ አይደለም። I'm just doing nothing. I'm good at doing nothing. I just do nothing. I just sit and have that quiet እና ምንም የማላደርግበት ጊዜ፣ ምናልባት ትኩረቴን የሚወስድ ነገር እንደዚህ እንደ movie ምናምንም ሊሆን ይችላል። እኔ ደግሞ እንትን ነው የማየው፣ ይሄ የሆነ ሰው ጫካ ውስጥ ገብቶ እንጨት ቆርጦ አድኖ ብቻውን ድንኳን ሰርቶ ለመኖር ሲሞክር ማየት ያስደስተኛል። Solo camping ይባላል። የማያቸው ቪዲዮዎች እነሱ ናቸው። Solo calm ያደርገኛል፣ calm ያደርገኛል። ካምፕ አርግ ብባል ካምፕ ማድረግ ሰው አይደለም፣ ግን ሰው ካምፕ ሲያደርግ ማየት calm ያደርግ። ስለዚህ እሱን አደርጋለሁኝ። ያን ጊዜ እረጋጋለሁ። በአዲስ energy ልጆቼን፣ ባለቤቴን፣ ስራዬን መቀጠል እችላለሁ ትንሽ ease አድርጌ። ስለዚህ ከ10 ሰዓት በኋላ energy የለኝም፣ ይወርዳል። ስለዚህ ከ11 እስከ 12 ወይም እስከ 1 ሰዓት ባለው ጊዜ ውስጥ down ያደርጋል ተመልሶ።
በጣም አሪፍ ነገር ነው። ብዙዎቻችን መለማመድ ያለብን ይመስለኛል። ይሄ አእምሮ ምናምን የሚባሉ ነገሮች ብዙ ያልተረዳነው ነገር አለ። ለምን እንደዚህ እንደምንሆን እንዳልከው ከቀኑ ግርግር ከሚያበሳጩ ነገሮች ወጥተህ ሌላ የ family ህን ደግሞ time ስታሳልፍ እዛሽ መሀል ላይ አእምሮህን arrange ወይ ደግሞ adjust የማድረግን ነገር መጠቀም በጣም አሪፍ ነው። እንግዲህ ዛሬ ስለ ቢዝነስ ነው more የምናወራው እና ለእኛ ለክርስቲያን society የሩቅ ባይሆንም ግን professional በሆነ ወይ ደግሞ የምናደርገውም አይደለም። አብዛኛው ነገር ከክርስትና ከ mission አንጻር ብዙ ነገር እናወራለን። ከዛ በፊት ግን overall ኢትዮጵያ ውስጥም እንደመኖራችን ለሆነ training ላይ ስትሰጥ ስለ data ዎች እያነሳህ ነበረ፣ ኢትዮጵያ ያለችበትን ሁኔታ፣ ከዛ እንደገና ዓለም እየሄደበት ያለውን ሁኔታ፣ ስለ ቢዝነስ፣ ስለ challenge፣ ስለ opportunity፣ እነዚህ ነገሮች አንሳ። ኢትዮጵያ ውስጥ challenge፣ ስለ ቻሌንጁ እንደውም ስታነሳ በጣም amazing የሆኑ ነገሮች ስሰማ ነበረ እኔ እና ይሄ ነገር ኢትዮጵያ ውስጥ እንደዚህ ነው፣ ሌላ ቦታ እንደዚህ ነው። Opportunity ዎችና challenge ኦችን overall እናንሳ ነው። ወደ ክርስቲያን perspective ኦች ደግሞ እንመጣለን።
Thank you። እንደ data የምንጠቀመው የ Transparency International የሚባል organization በዓለም ላይ በ180 የሚጠጉ ሀገራት ላይ ያደረገውን ጥናት ነው። እኛ እንደ baseline የምንጠቀመው፣ organization ኣችንም እንደ baseline የሚጠቀመው። የእኛም አላማ ክብር የእኛ አላማ uncorrupted የሆነ marketplace create ማድረግ ውስጥ contribute ማድረግ ነው። ስለዚህ ብዙ stakeholder ኦች አሉ። Marketplace ን uncorrupt ለማድረግ ብዙ አካላት አሉ። ከዛ ውስጥ አባል መሆን ነው የምንፈልገው። Uncorrupted የሆነ marketplace አንድ ሰው ወደ ንግድ ሲመጣ በቀላሉ ወደ ንግድ እንዲገባ፣ ከዛ ደግሞ በጽድቅ ደግሞ ንግድን እንዲያደርግ የማድረግ ስራ ነው የምንሰራው። ስለዚህ እንደ baseline የምንጠቀመው የዚህ Transparency International የሚባለውን data ነው። ኢትዮጵያ ሀገራችን በ2022፣ አሁን የምናገረው የ2022 data ነው። ምክንያቱም ከ2022 በኋላ በተለያዩ ምክንያቶች data ዎቹ ከለውጥ ጋር ተያይዞ ለምሳሌ ብዙ የፖሊሲ ለውጦች አሉ አሁን። ከዛ ከንግዱም አንጻር ብዙ ንግዶች እንደ ልብ የማይንቀሳቀስበት ሁኔታ ነው ያለው። በሰላም እጦት ሊሆን ይችላል፣ በበሽታ በኮቪድ ሊሆን ይችላል። በተለያዩ ምክንያቶች እነዚህ data ዎች clear አይደሉም። ስለዚህ እንደው depend ካደረግን dependable የምንለው data የ2022ን ነው። በ2022 ኢትዮጵያ 166ኛ ነች ከ180 ease of doing business ወይም ደግሞ uncorrupted የሆነ ሄዶ በቀላሉ ሄጄ ቢዝነስ፣ ይሄ doing business in Ethiopia የሚባለው 166ኛ ነች። ይሄ የሚያሳያችሁ በጣም ነጋዴዎች ወደ ንግድ እንዲገቡ የሚያበረታታ environment የለም ማለት ነው።
ወይም ደግሞ 155 ሀገራት ከሞከረ በኋላ ነው አንድ ሰው፣ ማነው፣ 165 ሀገራት ከሞከረ በኋላ 166ኛ አድርጎ የእኛን ሀገር የሚመርጣት ማለት ነው። ይሄ ማለት ምን ማለት ነው? የብዙ ነገሮች contribution ነው። Registration አንደኛው ነው። Bureaucratic ከሆነ banking system ሌላኛው ነው። International banking system የለም። ለመጀመሪያ ጊዜ floating የሆነው በዚህ አመት ነው። የውጭ ምንዛሬ ለማግኘት ከባድ ነበረ ቢዝነሱ ላይ። እነዚህ ሁሉ contribute ያደርጋሉ። ከዛ market place ኣችን የተመሰረተበት culture negotiation culture ነው። Recorded አይደለም። በ receipt፣ በውል፣ በ invoice ሆቴሎች ብቻ ናቸው ይህንን method በተወሰነ መልኩ የሚጠቀሙት እንጂ ሌላው ኢንዱስትሪ informal ነው። ገበያ ቦቶቻችን ቦታው ራሱ ለቢዝነስ ንግድ ለማድረግ የተመቻቸ አይደለም። ቆሻሻውም እዛው ነው፣ customer ኡም እዛው ነው፣ መኪናውም የሚቆመው እዛ ነው። መርካቶ ሄደክ የሚሰማን ስሜት አስበውና ስለዚህ የእነዚህ ሁሉ ድምር ለ corruption ስንል ሙስና መስጠት ብቻ አይደለም፣ system ኡ ራሱ corrupted ነው እንላለን። ስለዚህ corrupted ለሆነ market place ብዙ በር ይከፍታል። ስለዚህ በኢትዮጵያ ውስጥ ንግድ መስራት ቀላል ነው ወይ? መልሱ፣ አጭር መልሱ አይደለም ነው። ያ ማለት ግን መነገድ የለብንም ነው? አይደለም። ቢዝነስ ማለት ችግርን ማየት ነው። ችግር እስካለ ድረስ ቢዝነስ አለ። ስለዚህ ለዛ ችግር መፍትሄ ይዞ መምጣት ቢዝነስ ነው። ስለዚህ በብዙ ችግር ውስጥ ላለ ሀገር low hanging fruit ነው የሚሉት እነሱ። በቀላሉ እንደውም ወደ ቢዝነስ መግባት ይቻላል። ለምን? ብዙ ክፍተቶች አሏ። እነዛን ክፍተቶች በመዝጋት ወደ ቢዝነስ መምጣት ይቻላል። ችግሩ ግን innovative ካልሆንክ፣ replicate የምታደርግ ከሆነ፣ እዚህ ጋር የሆነ ቢዝነስ ተከፍቷል ራሱን የምትደግመው ከሆነ፣ አዋጭ ሰው ጠይቀህ ምንድን ነው አዋጭ ብለህ ዝም ብለህ አዋጭ የሆነውን ነገር ብቻ የምከፍት ከሆነ ግን ያንን ችግር መቅረፍ ያቅታል። እሱ ብቻ ሳይሆን the other person ያኛው ሰው በሰራበት መንገድ የምትሰራ ከሆነ፣ እሱ የሄደበት መንገድ አለ፣ እሷ የሄደችበት መንገድ አለ፣ ራሱን የምትደግመው ከሆነ ለውጥ ማምጣት ያቅታል። ስለዚህ 166ኛ ነች። ሌሎች data ዎች አሉ የምዝገባ የሚባሉ ብርሃን ለምሳሌ 99ኛ ነን በሀገር ደረጃ የኤሌክትሪክ መብራት ለማግኘት በአለም ማለት ነው፣ 99ኛ ነን። ስለዚህ እነዚህ ሁሉ contribute ያደርጋሉ in doing business። Network ይጠፋብሃል፣ ይመጣል። ስለዚህ ቢዝነስ የሚሰራው ባንክ ቤት ሄደ ኔትወርክ የለም። እነዚህ ሁሉ ለቢዝነስ ease of doing business ወይም ደግሞ ቢዝነስን ቀላልም ከባድም ሊያደርጉት ይችላሉ።
Yeah, opportunities አለ ወይ? Like ኢትዮጵያ በጣም ችግሮቹን ዘርዝረልኛል። ከዛም በላይ ብዙ ነው። Actually አንድ ጥቂቱን ነው አሁን የጠቀስከው ና አንድ ለመጀመር ላሰበ ወጣት opportunity አለ ወይ? ከኛ ይልቅ ታውቃለህ፣ like training ም ትሰጣለህ፣ ብዙ research ስለምታደርግ ኢትዮጵያ ውስጥ ቢዝነስ ለመስራት ምን አይነት opportunity አለ?
Opportunity ለይተን እናያቸው። አጋዥ environment የለም። Opportunity የምንለው ግን ቢዝነሱን ለመዘርጋት የሚሆን እድል አለ። እድል የምንለው ችግር እስካለ ድረስ እድል ነው ብለን ነው የምንቆጥረው። ቆሻሻ እስካለ ድረስ የሚያጸዳው ሰው እድል አግኝቷል ለማጽዳት። ስለዚህ ቆሻሻን ሁሌ እንደ threat አይደለም የምታየው። Okay፣ በማጽዳቴ ይህን ቆሻሻ በማጽዳቴ ስራ አግኝቻለሁ ብለህ የምታስብ ከሆነ። ችግሩ ምንድን ነው ካልከኝ እንደ ሌሎቹ ሀገራት ease of doing business የምንለው ወይም ደግሞ facilitate ወይም አጋዥ አበረታች environment የለም። አያበረታታም። ወደ ንግድ እንድትገባ ንግዱም ላይ ያሉ ሰዎች አያበረታቱህም። ይሄንን process እንዲያግዙ የተቀመጡት institution ኦች ከመንግስት ምዝገባ ጀምሮ፣ ከ tax authority ጀምሮ፣ ከ banking ጀምሮ፣ ይህንን ደግሞ ጥራት እና የሚመድቡት ጀምሮ፣ import export ስታደርግ ያንን facilitate የሚያደርጉት ሎጂስቲክስ ላይ የሚሰሩት ጀምሮ አልጋ ባልጋ በሆነ መንገድ አንተን encourage የሚያደርግ environment የለም። ትልቁ ችግር እሱ ነው። ሁለተኛው ግን ምን እንደሆነ ታውቃላችሁ? Funding ነው። አሁንም ኢትዮጵያን ወደ ኋላ እንድትቀር ያደረጋት አዲስ የ business idea ቢኖርህም እንዴት ፋንድ ታደርገዋለህ? ቤተሰቦች በድህነት ነው ያሳደጉ። ምን ሸጠው ነው ወደ ቢዝነስ የሚያስገቡክ? ስለዚህ ከቤተሰብ expect አታደርገውም። Funding organization ኦች የሚባሉት አሉ፣ microfinance ኦች 200,000 ብር ሊያበድር መኪና ይዛል። መኪና ካለኝ እኔ 200,000 ብር ለምን እበደራለሁ? ከዛ ደግሞ የ funding platform ኦች የሉም። ለምሳሌ ሰው ቢታመምብህ የውጭ platform ነው የምንጠቀመው አይደል? GoFundMe። በሌሎች ሀገራቶች እንደዚህ አይነት የ business funding platform ኦች አሉ። እሱ የለህም። ሌላ angels investors የሚባሉ አሉ። Angel investors ማለት ቢዝነስሽ ትንሽ idea incubate ያደርጋሉ። ይመጡና okay፣ ይህን ቢዝነስ የምትሰራ ከሆነ ቢዝነስህን 25% ኡን እኔ own አድርገዋለሁ፣ ይኸው ፈንዱ፣ አብሮ collaborate ያደርጋሉ። ስለዚህ እንደዚህ አይነት funding opportunity ዎች በኢትዮጵያ ውስጥ ያሉ፣ ባንኮችም ትኩረታቸው ትልልቅ corporate ኦች ላይ ነው። ገብተዋል። ትልልቅ ኢንዱስትሪዎች ላይ ናቸው። ስለዚህ missing middle ይባላል። Missing middle ማለት ምን ማለት ነው? ኢትዮጵያ ውስጥ ያለው micro level ያለው ቢዝነስ ይበዛል። ወደ 80% በላይ የሚሆነው micro ነው። ጥቃቅንና አነስተኛ ምን ማለት ነው? Micro ማለት አንተና ቤተሰቦችህን ብቻ ሊመግብ የሚችል፣ ሰው መቅጠር የማይችል፣ አንተን ብቻ ነው መቅጠር የሚችለው። ከዛ ደግሞ ትልልቅ corporate የምንላቸው አሉ። ትልልቅ እነሱ ደግሞ እላይ ናቸው። The missing middle ግን ይሄ መሀል ላይ ያሉት small and medium size businesses እንላቸዋለን። ብዙ ሰዎችን የመቅጠር አቅም ያላቸው፣ የሀገርን ለውጥ የሚያረጋግጡት መሀል ላይ ያሉት ናቸው። ለምን? 30 ሰው መቅጠር ይችላሉ፣ 40 ሰው መቅጠር ይችላሉ። ቤተሰብ ይቀጥራሉ። ለታችኛው ዋጋ እንዲቀንስ በ affordable የሆነ housing፣ affordable የሆነ ምግብ፣ affordable የሆነ basic እነሱ ናቸው የሚያቀርቡ። ስለዚህ መንግስትም organization ም እኛም ብንሆን ትኩረት ሰጥተን የምንሰራ መስራት ያለብን ትልልቅ corporate ኦች ላይ አይደለም፣ አነስተኛና ጥቃቅን ላይም ብቻም አይደለም፣ middle, small and medium size businesses ላይ ነው መስራት ያለብን። I know በረጅሙ እንደመለስኩት ወደ ቢዝነሱ ለመግባት encourage የሚያደርጉ middle እና small business ኦች ናቸው። ለምን? እነሱ እንደ example ስለምታያቸው ወደዛ ትገባል። ያለበለዛ replicate ነው የሚደረጉት small እና እዛው ነው የምንቀራመተው እንጂ ወደ bigger sharks፣ ወደ bigger ocean አንሄድም።
Yeah፣ እዚህ ነገር ላይ more ከዩኒቨርሲቲ ተማሪዎችም ጋር ቆይታ አድርጋል። እኛም በዩኒቨርሲቲ ቆይተናላ። የመጀመሪያ episode ኣችን ስናወራ education ላይ ነበር ያወራነው። More ሰዎች እዛ ነገር ላይ በጣም የተጣበቁ ነበሩ። የቀድሞ almost millennial ተብለን የምንጠራው ሰዎች አሁን Gen Z ተብለው የሚጠሩ generation more business ላይ focus የማድረግ እይታ አላቸውና ዩኒቨርሲቲ ላይ ላሉ ለወጣቶች like business minded ከመሆን አንጻርና አንድ ነገር ላይ stuck ማድረግ የሚባለውን ቅድም ስታነሳ ነበር። የራሱ የሆነ እድሜ ሊኖረው ይችላልና ብዙ ጊዜ system ኡን አናቀው። አሁን world እንዴት run እያደረገ እንዳለ ብዙ ጊዜ ዩኒቨርሲቲ ውስጥ ጥቂት ሰው ነው የሚያውቀው ያንን ነገርና ብዙዎቻችን በቃ academic ነገር ላይ ብቻ focus በዚህ ነገር ብቻ ብለን መጣና graduate አድርገን ስንወጣ ዓለም ሌላ ነው፣ የሚሄድበት መንገድ ሌላ ነው። So እንዴት ነው አእምሯችንን አሮ ነው ከቢዝነስ አንጻር እንዴት ነው adjust አድርገን መንቀሳቀስ ያለብን?
በሁለት መልኩ ነው ማየው። አንደኛው የ education system ኡ theory ተኮር ነው። ተምረኸው አስተማሪ ልትሆን ትችላለህ እንጂ ተምረኸው ልተገብረው በምትችልበት መልኩ፣ practical በሆነ መልኩ አልተማርከው። የጄንዚውና የሚሊኒያሉ advantage informal learning መጣ። Your phone፣ YouTube የምንላቸው platform ኦች create። ስለዚህ መማር የሚፈልገውን ነገር በቪዲዮ በተመሳሳይ practical በሆነ መልኩ እዚህ ጋር ማየት ጀመረ። ስለዚህ advantage ኡ global የሆነውን መድረክ ማየት ጀመረ። ድሮ ስለ global ያለው አመለካከት መምህር የሚነግርህና መጽሐፍ ላይ የምታነበው ነው። ምድር ክብ ናት ትባላለህ፣ ክብ ናት፣ በቃ አለቀ። ምንም proof የለህም። አሁን literally ክብ ናት አይደለች የሚለውን የ space picture ማየት ትችላል። Live ማየት ትችላል። Google Earth ላይ ሄደህ okay ክብ ነች ማለት ትችላል። ስለዚህ ትልቁ encouragement ኤ በተለይ ለዚህኛው generation please, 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 please ስልክ ካለ እጃችሁ ላይ፣ ኢንተርኔት ካላችሁ አእምሯችንን numb በሚያደርግ ጉዳይ፣ አእምሯችንን damage በሚያደርግ ነገር ላይ ከማዋል ይልቅ፣ አሁን ሰው ቲክቶክ ቁጭ ብሎ ሲያይ literally numb ነው የሚያደርግ። የማይሆን ነገር content ኦቹ ዝም ብሎ አንደኛው ከአንደኛው ጋር የተያዘ content አይደለም። ዝም ብለህ ነው 30 ደቂቃ፣ 40 ደቂቃ how do I do business፣ እንዴት ነው startup፣ እንዴት ነው business plan write ማደርገው ምጽፈው፣ እንዴት ነው business ን register ማደርገው፣ practically ሊተገበር የሚችሉ ነገሮችን እንዲያዩ በጣም encourage አደርጋቸዋለሁ። ስለዚህ advantage ኡ ይሄ ነው። Informal የሆነው learning በጣም እያደገ መጥቷል። Informal የሆነው learning ግን ብዙ ሰው ደግሞ አይጠቀመውም። ብዙ ጊዜ time waste በሚያደርግ ነገር ላይ ነው የሚያጠፋው። ስለዚህ ብዙ እድሎች አሉ። ብዙ ሰዎች ስራ ሲፈልጉ ደውለው ስራ አለህ ነው የሚሉ እንጂ website ላይ ገብተው ስራ መኖሩን አለመኖሩን check አያደርጉም። ያሳዝናል። እንዴት ለአንድ ድርጅት አስተዳዳሪ ደውለህ ስራ አለህ ይባላል? Website ኡ ላይ ሄደህ check አድርገህ ለዛ ሰው ኢሜይል ብጽፍ ምናልባት respond ሊያደርግልህ ይችላል። ይሄ አቋራጭ መንገዶችን ነው። ስለዚህ ቢዝነስ ለመጀመር ጥሩ opportunity አለ። በተለይ ለውጥ ሲኖር By the way ለውጥ ሁሉንም ሰው አይደለም የሚያጠፋው፣ ለአንዳንድ ሰዎች በር ይከፍታል።
በጣም ኮቪድ አሁን ለተወሰኑ ሰዎች በጣም ትልቅ ህይወታችን ተለወጠ የሚሉ ሰዎች አሉ፣ ያሽቆለቆሉ ሰዎች አሉ።
ስለዚህ ለአንዳንዶች threat የሆነው ነገር ለአንተ opportunity ሊሆን ይችላል። ስለዚህ opportunity ምንድን ነው? Threat ምንድን ነው? ጥንካሬ ምንድን ነው? ድካሜ፣ SWOT analysis የሚባል ታውቃላችሁ? Personally ከ business ኡ SWOT መስራት፣ ከዛ ወደ ቢዝነሶች።
ምናልባት በኋላ እናንሳው ይሁን አሁን አላቅም፣ ግን አንድ ሰው ዮኒ ቅድም ሲጠይቅ ነው የመጣልኝ ሀሳቡና አንድ ወጣት ተመርቆ ወጥቶ ቢዝነስ መጀመር የሚፈልግ ሰው step ኦቹ ምንድን ነው ለመግባት ብለህ ታስባል ስትመክር?
ሁሉም ሰው business person ነው ብዬ አላምንም።
ከሱ እንጀምርና
Talent አለው። እኔ ስለ ቢዝነስ አስተምራለሁ። I don't know if I'm a business person by the way። ስለ ቢዝነስ አስተምራለሁ እንጂ ቢዝነስን ብሰራው፣ ቢዝነሴ ይሄ ነው። በእርግጥ ግን ቢዝነስን ብሰራው ብዬ ሳስብ እንደ ባለቤቴ አልሰው፣ ባለቤቴ በጣም የ business person ነች እና ከ personality ያቸው ጋር ይያያዛል። በጣም ላመኑት ላዩት ነገር ዋጋ ለመክፈል አይፈሩም። ያ ነገር እስኪፈጸም ድረስ አይተኙም። ያ ባህሪ አላቸው እና ነጋዴ የሚለው ስም ትርጓሜው ሰዎች ሲናገሩ ትክክል ይሁን አይሁን እንግዲህ አላረጋገጥኩም። ሁለት ነው። አንደኛው የሚሉት ነጋንዴ ነጋንዴ፣ ምክንያቱም እየሰሩ ስለሚነጋ ነጋንዴ ከሚለው ነው የመጣው የሚሉ አሉ። ሁለተኛው ደግሞ ነጋ ሄደ፣ ሲነጋ በቃ ሄደ፣ በጣም የስራ ሰው። ስለዚህ ራሱ idea of ነጋዴ ከ work ethic ጋር ይያያዛል። ስለዚህ ሁሉም ሰው ነጋዴ ነው ብዬ አላምንም። ስለዚህ ራስህን assess አድርገህ ነጋዴ ካልሆንክ ተቀጠር፣ ተቀጥረህ ስራ። በጊዜህን ነው የምትሸጠው፣ እሱም ንግድ ነው። ጊዜህን talent ህን ነው እየሸጥክ ያለው። ስለዚህ ተቀጥረህ ስራ። አይ የራሴን ስራ ለመስራት ready ነኝ ካልክ የሚያስከፍለው እሱ ዋጋ ገብቶሃል ወይ? ንግድ ስራና ነጋዴ የሚከፍሉት ዋጋ ከፍተኛ ነው። ስለዚህ ዋጋ ያስከፍላል። ዋጋ እንደሚያስከፍል መረዳት መቻል አለብኝ። እሱ ገብቶሃል ወይ ነው ሁለተኛው። ስለዚህ ከራስ ነው የሚጀምረው። Self assessment ነው። አዎ ገብቶኛል። ሶስተኛ passion ምንድን ነው? የተገኘውን ቢዝነስ ነው የምትሰራው ወይስ passion ምንድን ነው? ሚዲያ ነው passion ክ? ኢንዱስትሪውን at least ላይ agriculture ነው passion ክ? Education ነው passion ክ? Passion ወዴት ነው? እቃ አምጥቶ መሸጥ ነው passion ክ? ከዩኒቨርሲቲ ተመርቆ ግቢ ውስጥ የማውቀው ጓደኛ አለኝ። ግቢ ውስጥ በነበርንበት ጊዜ ፊልም ይሸጣል። ይሄ በ soft copy ኮምፒውተሮቻችንን application ይሸጥልናል። Format ማድረግ ስንፈልግ መልሰን ደግሞ recover ማድረግ ስንፈልግ ያግዘናል። በዛ ለሁሉም ግን ያስከፍለን ነበረ። ጓደኛችን ስለሆነ አትክፈሉ አይለንም። እንደ ወጣ contribute ያደረገው ነገር በጣም የሚገርም ነው። ለ online registration platform ኦችን ሰርቷል። የጥበቃ ይሄ አጋር ድርጅት ጥበቃዎች አሉ ለሚቀጠሩ እንደሱ አይነት ኔትወርክ፣ ሱፐር ማርኬት ቴክኖሎጂ ላይ ያለበት ይሄ out of nowhere የጀመረው አይደለም። ካምፓስም ሆነን he was very gifted business። ስለዚህ ምንድን ነው talent የሚለውን assess ማድረግ ያስፈልጋል። ከዛ ግን step ኦች ስላሉት ትንሽ ብማር ጥሩ ነው። ቢዝነስ ስልጠናዎችን ብወስድ ጥሩ ነው። ቢዝነስ ስልጠናዎች ሀሳቤን ይሰበስቡልኛል። እንዴት መንገዱን ያሰኙ፣ እንዴት ላድርገው። አንደኛው የመማሪያ መንገድ ገብቶ ወድቆ ተነስቶ ከስሮ ተቃጥሎ መልመድ ነው። ሁለተኛው ግን ወረቀት ላይ ብዙ ገንዘብ lose ሳታደርግ፣ ብዙ ጊዜ lose ሳታደርግ፣ okay, how do I do this business plan። በጣም ኢትዮጵያውያን የምንቸገረው መጻፍ ነው። ሀሳባችን መጻፍ አንወድም። Business plan ማለት ደግሞ ሀሳብሽን መጻፍ ነው። ምንድን ነው የማስበው? እንዴት ነው ፈንድ የማደርገው? ማንን ነው? ሁሉ ነገር ተጽፎበታል። ስለዚህ የምመክራቸው ወይም ደግሞ step ኡ ብዬ የማስበው self assessment፣ እሱን ከጨረስኩኝ በኋላ know how do I do business፣ ከዛ በኋላ launch የሚያደርጉኝ ካሉ፣ incubate የሚያደርጉኝ ካሉ ከእነሱ ጋር አብረውኝ እያገዙኝ incubate መደረግ። Take the time። ቸኩሎ በመግባት አላምንም። Take your time። ዋጋ ያስከፍላል፣ ግን take your time። በዛ መንገድ ሂድ። ከዛ በኋላ administrative quality ሊኖርህ ይገባል። ያለበለዛ ብዙ ገንዘብ አግኝተው ብዙ lose ም ያደርጓሉ። ይሄ እንዴት ነው የማስተዳደረው? ለምሳሌ የቴክኖሎጂ ሰዎች ማስተዳደር አይችሉም ብዬ አስባለሁ። Innovative ስለሆኑ በአንድ ጊዜ ያገኟትን ገንዘብ ቡን ነው የሚያደርጓት። Coding ይሰሩና 200፣ 300፣ 400 ሺህ ብር ይሸጡታል ኮድ አድርገው፣ ከዛ የለም ሳንቲሙ እጃቸው ላይ። ስለዚህ እንደዚህ አይነት ሰዎች administrator ወይም manager፣ talent manager ቢቀጥሩ ጥሩ ነው። አሁን የፊልም actor ኦች ጊዜያቸውን ነው የሚሸጡት። በሌሎች ሀገራቶች የማናጀር አላቸው።
የ financial manager አላቸው። ስለዚህ ገንዘባቸውን ያስተዳድርላቸዋል። አትሌቶች፣ የ innovative የቴክኖሎጂ ሰዎች፣ ስለዚህ administer የሚያደርግልህ ቢዝነስህን፣ ሂሳቡን፣ ታክሱን፣ ግብሩን፣ ምን ያህል save አድርገ ምን ያህል profit እየሰራ ነው የሚለውን የሚሰራልህ ሰው ደግሞ ቢኖር በጣም ጥሩ ነው። በዛ ደግሞ እድገትን guarantee ታደርጋለህ። ስለዚህ graduate የሚያደርጉ ሰዎች ወደ ቢዝነሱ እንዲመጡ encourage ታደርጋለህ? መልሱ አዎ። ሁሉም ሰው ግን የንግድ ሰው አይደለም። ዋጋ እንደሚያስከፍል ማወቅ አለበት። Self assess ማድረግ አለበት። ከዛ ደግሞ know-how ሊኖረው ይገባል።
Yeah፣ በጣም ጥሩ መልስ ነው። አሁን more ከክርስቲያን perspective አንጻር ስለሆነ እያወራን ያለ ነው። Pure business መስራት ይቻላል ወይ? አሁን ባለንበት ጊዜ በጣም ቢዝነስ ላይ ያሉ ሰዎች እናውቃለን። ጓደኞቼ አብዛኞቹ ቢዝነስ ላይ ነው ያሉት። አያለው የሚሆነውን ነገር እኛም እንሞክራለን። መግቢያ ትፈልጋለህ አእምሮ ውስጥ ያለው ነገር ለመስራት። ቅድም እያነሳ ነበር፣ ከሀገራችን አንጻር ነው የምናነሳው። ክርስትና ኢትዮጵያዊ አይደለም፣ ነገር ግን የምንኖረው ኢትዮጵያ ውስጥ ነው። ከዚህ ነገር አንጻር ብዙ challenge ኦች አሉና ብዙ መራመድም ስለማንፈልግ አቋራጮቹን ብዙ ጊዜ እንጠቀማለን። በቃ እዚህ ጋር ከመከራከር ለምን በዚህ መንገድ አላረገውም? Bribe ማድረግ ጉቦ ሊሆን ይችላል። ይሄ ነገር ምንድን ነው? System ስለሌለን ነው ወይስ totally ኢትዮጵያ ውስጥ pure business መስራት አይቻልም? How do you see? ምክንያቱም ክርስቲያን የሆኑ ጓደኞቼ ቢዝነስ ለመስራት እየፈለጉ የሚያስከፍላቸው ዋጋ ጤናማ ስላይደለ ወደ ኋላ የሚሉም ሰዎች አሉ። ምን ትመክራለህ ለዚህ ነገር? አንደኛ የለም ወይ? ሁለተኛ ነገርም how as a Christian?
ንግድ ብቻ ስለሆነ አይደለም። የክርስቲያን ህይወት ጠባብ ነው። የክርስቲያን መንገድ ጠባብ ነች። ክርስትናን የምንኖረው ሰፊ መንገድ ስለሆነ አይደለም። መርጠን እንደሚጠብቅ የቅድስና ህይወት ጠባብ እንደሆነች ገብቶን ነው የምንኖረው። ስለዚህ ስለ ንግድ ሲወራ ለምን እንደምንደነግጥ አይገባኝም። ይሄ professional ኦችም day to day face የሚያደርጉት ነው። ቤት ውስጥ face የምታደርገው ነው። Drive ስታደርግ face የምታደርገው ነው። ሁሉም ቦታ face የምታደርገው ነው። ልዩነቱ ምንድን ነው መሰለ? የ business platform ግን way ዎች አሉት፣ shortcut ኦች way ዎች አሉት። እንደውም እንደዛ መሆን promote ይደረጋል። ሳቢ መሆን፣ ይሄ በቃ get the money እንደዛ promote ይደረጋል። ስለዚህ በቅድስና መስራት ቢዝነስ ብቻ ሳይሆን in general በቅድስና መስራት ቀላል ነው ወይ? አይደለም። በቅድስና መኖር ቀላል ነው ወይ? አይደለም። ይህንን ህይወት የመረጥነው ቀላል ስለሆነ ነው? አይደለም። ከባድ መሆኑን understand አድርገን የእግዚአብሔር ጸጋ እንደሚረዳን ገብቶን ነው። ስለዚህ በቅድስና የሰሩት ሰዎች የሉም ወይ ከሚለው እንነሳ። በቅድስና የሚሰሩ ሰዎች አጋጥሞኛል፣ አሉ። የጽድቅን መንገድ ይዘው የሚሄዱ ሰዎች አጋጥሞኛል። እነዚህ ሰዎች unique የሚያደርጋቸው፣ ከሌሎቹ ክርስቲያን ነጋዴዎች ልዩ የሚያደርጋቸው አንድ አስተሳሰብ ነው። የእግዚአብሔር ነው። ለእግዚአብሔር shortcut አትሰራለትም። ይሄ ነገር የእግዚአብሔር ነው። ደግሞ ሰዎቹም ያውቋቸዋል፣ የሚጠይቋቸው ሰዎች ያውቋቸዋል። እሱ አይሰጥህም፣ እሱ ይሄንን አያደርግም፣ ለምን በቃ አክራሪ ነው ወይ እንደዚህ ነው ስም ይሰጣቸዋል። ስለዚህ conviction ኣቸውን ሳየው የ stewardship የባላደራነት mentality ያላቸው፣ ይሄ የእግዚአብሔር ነው የእኔ አይደለም፣ እንደፈለግኩት manipulate ማድረግ አልችልም የሚለው ገብቷቸዋል። አንደኛው። ሁለተኛው የገባቸው ነገር የእግዚአብሔርን ለእግዚአብሔር፣ የቄሳርን ለቄሳር። ይሄ የእግዚአብሔር ነው፣ steward ነኝ፣ ግን ደግሞ ስሰጥ የምሰጠው ለእግዚአብሔር የሚገባውን እሰጣለሁ። አብዛኛው ሰው ጉቦ የሚከፍለው መንግስት የሚያስቀምጥበትን ግብር ላለመክፈል ሲል ነው፣ ወይም ለማስቀን። በትክክለኛው ከመጀመሪያው build አድርጎት ቢሆን ኖሮ proof አለው፣ ሲከፍል ነው የኖረው። ግን የሆነ ሰዓት ላይ አቋራጭ መንገድ ወስዷል። የሆነ ሰዓት ላይ አስቀንሷል። የሆነ ሰዓት ላይ የሆነ ነገር ተጠቅሟል። ያ build up ያደርጋል። የሆነ ሰዓት ላይ receipt አልቆረጠም ምናምን፣ እሱን ለማምለጥ የሚደረግ በት በት ነው። እንግዲህ የሚሰሙኝ ሰዎች ሊበሳጩ ይችላሉ። Because I'm speaking the truth። አብዛኛው እንደዛ ነው። ስለዚህ ሲጀምር የቄሳርን ለቄሳር ከሰጠ፣ የእግዚአብሔርን ለእግዚአብሔር ከሰጠ፣ ሲጀምር ደሞዙ ለሚገባው ሰው የሚገባውን ከከፈልከው ሄዶ አይከስህም። በሚገዛበት ዋጋ ከገዛኸው ያንን system ኡ አይፈቅድም ትባላለህ። አሁን ዶላር የሚፈቀድልህ ዶላር ጥቂት ነው፣ ከዛ በኋላ የምታመጣው ብዙ ነው ይባላል። Okay፣ ለእሱ ደግሞ ሌላ principle ያለኝ ይበቃኛል ማለትም ምን ብያለሁ? ተምሬያለሁ። ያለኝ ይበቃኛልን ማለትን መማር የኔ ነው፣ ምን ያህል ነው የሚያስፈልገኝ የሚለውን። ስለዚህ ትልቁን ነገር ለመያዝ የሚደረግ ጥረት ነው። ይህን ተናግሬ እጨርሳለሁ።
በዚህ ሁሉ process ውስጥ ግን እግዚአብሔር አይዘበትም። ስለዚህ ጥቅም ነው። አሁን ይህን መናገራችን ይጠቅማል። ሰው ይህንን ሰምቶ በህይወት ቢተገብረው ተጠቃሚ ነው የሚሆነው። በተለይ ክርስቲያን እግዚአብሔር አይዘበትበትም። ሰው የዘራው ያንኑ ያጭዳል። በጽድቅ የሰራ በጽድቅ ያንኑ ያጭዳል። ይገርማችኋል። በጽድቅ የሚነግዱ ሰዎች ቢዝነሳቸው generational፣ በትውልድ መካከል አይወድቅም። ልጆቻቸውን ያስተምራል፣ ጎረቤቶቻቸውን ያስተምራል። ረጂ ናቸው፣ ይታወቃሉ። Generous ናቸው፣ ይታወቃሉ፣ ይታወቃሉ። በአንድ ጊዜ ደግሞ explode ም ያደርጋል። ከየት እንደመጣ የማታውቀው እንደዛው ጤዛ ፀሐይ ስትወጣ ጤዛው እንደሚረግፈው ይላል። ሳታ የለም። ስለዚህ ለአድማጮች ለተመልካቾች ምክሬ እግዚአብሔርን እያዩ እግዚአብሔርን እየፈሩ ያደረጉት ነገር ብንጎዳና ብንበደል እግዚአብሔር ይከራከርልናል። የምፈልገውን መንገድ መርጬ ከሄድኩኝ በኋላ ክፉ ቀን ሲያጋጥመኝ ተከራከርልኝ ማለት ግን አልችልም። ሰው የዘራውን ያንኑ ምን ይላል? ያጭዳል። ስለዚህ ከብዙ ነገር አንጻር ነው ከባድ ነው የምለው። ስለዚህ ስለ system ስለ መንግስት ምናምን we are living in Africa። ኢትዮጵያ ስለሆነች ብቻ አይደለም። በአፍሪካ መኖር young government ነው። ሁሌ የሚለዋወጥ government ነው። ይሄኛው ይመጣል፣ ያኛው ይሄዳል። Structured የሆነ build የተደረገ system የለም። በዛ ሁሉ system ውስጥ ግን በመጡ system ኦች ውስጥ ታማኝነትህን ከጠበቅክ ከዛኛውም የመጣ proof አለህ፣ ለዚህኛው የምታሳየው፣ ከዛ ደግሞ ለሚቀጥለው የምታሳየው proof አለህ። አለቀ አለቀ። እንግዲህ የመንግስትን ለመንግስት ትተን ማለት ነው መስራት ያለበት መስተካከል ያለበት system ኡ market ኡ የሚለውን ትተን፣ በተረፈ ጨለማ ስለሆነ ጨለማ መሆን አልችልም። እኔ ብርሃን ነኝ፣ የምኖረው ግን በጨለማ ነው። እኔ ስመጣ ጨለማው ይገፈፋል እንጂ እኔ ከጨለማው ጋር አልዋሃድም። አቋሜ ይሄ ነው መሆን ያለበት። ትንሽ ጨለም ልበል፣ አሁን ያለሁበት ቦታ ስለማይመች ለብርሃን ለጨውነት ስለማይመች ምል ከሆነ compromisation ይባላል። እየጨለምኩኝ እየጨለምኩ መጨረሻ ላይ እንደውም ጨለማውን ከብርሃኑ መለየት እስከሚያቅተኝ ልመሳሰሉላ እችላለሁ፣ ልመሳሰል እችላለሁ። ስለዚህ ከባድ ነው። አዎ ከባድ ነው። ሙስና በእኛ ሀገር ብቻ ነው ያለው። ቅድም በነገርኩ ቁጥር አሜሪካ ስምንተኛ ነች። ስለዚህ በአሜሪካም ውስጥ corrupted የሆነ system አለ። Number one ላይ ያሉ ሀገራት እነማን ናቸው ካልከኝ እነ ኔዘርላንድ፣ ስዊድን፣ የ Scandinavians የምንላቸው ናቸው ያሉት የተሻለ system ያላቸው። ራሱ system ኡ መንግስት ሲቋቋም ወይም ደግሞ የመንግስት መዋቅሮች ሲቋቋሙ ህዝብን ለማገልገል በቃ intention ኣቸው servant ነኝ የሚል attitude ያላቸው ናቸው። የእኛ system ኦች ሲቋቋሙ servant አይደሉም፣ አለቆቼ ናቸው። እዚህ ጋር እንትን አላደረክም፣ እዚህ ጋር ፊርማ፣ እዚህ ጋር እንትን ሊነቅፉ በቃ ማለት እንትን ወደ ቁጥር 1 ተመለስ፣ 9 ድረስ ደርሰሃል፣ ከመጀመሪያው ሄድ። ስለዚህ hindering system ኦች ናቸው። እነሱስ facilitating system ኦች ናቸው። አንተን እንደውም encourage የማድረግ okay፣ በዚህ ጋር ሂድ፣ ና አብሬ ሄዳለሁኝ፣ እንትኑን ላሳይ፣ ና እንዲ እዚህ ጋር አድርገው። ስለዚህ እስከ መጨረሻው ይዞ የመሄድ system ያላቸው ናቸው። የእኛ እንደዛ አይደሉም፣ hindering ናቸው።
አንድ ነገር ቅድም ምናልባት መልሰው ሊሆን ይችላል፣ ግን በደንብ እንድናወራው ስላሰብኩኝ ነው። ምክንያት ሲኖር ለአንድ ነገር እንድንጨክን ያደርገናል ብዬ አስባለሁ። እና አንድ ክርስቲያን ለምንድን ነው በጽድቅ መስራት ያለበት? በዚህ ሁሉ ፈተና ውስጥ፣ በዚህ ሁሉ በጣም ብዙ ሰው ላይ አንዳንድ ጊዜ ብዙ ሰው የተስማማበት ነገር ልክ አይደለም እና ምንድን ነው ምክንያቱ? ለምንድን ነው ከሰው ተለይቶ በጽድቅ መስራት ያለበት? ጓደኞቹ የሚሰሩትን ማጭበርበርም ይሁን የተለያየ ነገር ለምን አያድርግ የሚለውን እስቲ ጠንካራ ነገር ምን ያዝ አንድ ነጋዴ?
ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? By the end of the day የምትለፊው ለነፍስሽ እኮ ነው። ስጋሽማ ክርስቶስን በማወቅ እኮ የሚበሰብስ ስጋ እንደለበስሽ ይሄ ዓለምና ደግሞ እንደሚጠፋ ታውቂያለሽ። የማይጠፋውን ዘላለማዊውን ተስፋ እያደረግሽ ነው እየኖርሽ ያለሽው። ስለዚህ ቢዝነሴም ቤተሰቤም whatever በህይወት የሚመጣ ነገር ሁሉ secondary ነው። ስለዚህ ያንን መንገድ የማልመርጥበት ምክንያት ዛሬ ጠግቤ ባድር እንደዛ አይደል ያላት ሰበሰበ አለ። ነፍሴ ሆይ ጠጪ፣ ብዪ፣ ጥገቢ። ብዙ ነው የሰበሰበው። እንዴት አይነት ሞኝ ሰው ነው አለ መጽሐፍ ቅዱስ ይሄ ሰውዬ። ለምን ነገ ነፍሱን ሊወስዱ ይሻሉ፣ እሱ ግን ብዙ በመሰብሰቡ ይታመናል። ስለዚህ ነፍሴ ትበልጣለች። አንዱ እኔ ነኝ፣ በቃ እኔ ነኝ።
የመጀመሪያው ከህግ ሁሉ የምትበልጠው ህግ ማነች? እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ማንነት ውደድ የምትል ነች። ስለዚህ priority እግዚአብሔርን መውደድ ነው። ለዛ ነው ሌሎች ነገር ላይ compromise። ስለዚህ አቋሜ ከዛ የተወለደ ነው። ሁለተኛውስ ባልንጀራን እንደ ራስህ አድርገህ ውደድ። ለአንተ እንዲደረግልህ የሚፈልገውን ለሌላው ሰው አድርግ። ስለዚህ በጽድቅ ስሰራ ምንድን ነው እያደረግኩ ያለሁት? Promote እያደረግኩኝ ነው ይሄንን ኃጢአት። ስለዚህ ለሌላው ሰው hindrance እየሆንኩኝ ነው። እኔ እኮ በመስጠቴ ይህን ሰው encourage ተቀበል እያልኩ encourage እያደረግኩት ነው። ስለዚህ ሁለተኛውንም ሰው ይጠይቀዋል፣ ሶስተኛውንም ሰው ይጠይቀዋል። የሆነ ቦታ የሚቆም አይደለም። ስለዚህ ይህንን ነገር encourage እያደረግኩኝ ነው። Discourage ላደርግ ሲገባ encourage እያደረግኩኝ ነው። ወይም ደግሞ social goal ሳይኖረኝ ሲቀር ከህዝብ ስወስድ ስነጥቅ፣ by the way እኮ corruption ብቻ አይደለም ቢዝነስ ውስጥ ችግሩ። Corruption ዘለን የመንግስት corruption ጋር ስለምንሄድ ነው። No, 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 no። ብዙ ነጋዴ የሚሸጥልህ እቃ genuine አይደለም፣ ጤነኛ አይደለም፣ ህብረተሰብን የሚያገለግል አይደለም። የሚያተርፈው 10%፣ 20%፣ 30% አይደለም፣ 200፣ 300፣ 400% ያተርፋል። ያተርፋል ማለት እንግዲህ የሚያዳምጡ አረ እንደዛ የሚባል ነገር የለም። አለ አለ፣ calculate ስናደርግ አይተነዋል። 100% minimum ነች። ከዛ በላይ የሚያተርፍ ሰው አለ። ሁለት ሶስተኛ፣ ስራ ካሰራ በኋላ ለሰራው ሰው ተገቢውን ደሞዝ አይከፍልም። በ10 ብር በ20 ብር በቀን 100 ብር የሚያገኘውን ሰው ይከራከረዋል። ለዛ ሰው እኮ 10 ብር ጨምሮ ቢሰጠው ምናልባት ቁርሱ ነች ፓስቲ የሚገዛበን፣ ቀኑን ሙሉ ላቡ ጠብ እስኪል ቆሞ ይከራከረዋል። ስለዚህ እነዚህ ሁሉ corruption ኖች ናቸው። ይህንንም ሁሉ መጨመር አለብን። Corrupt ስንል ማንም ጨለማ የሆነ ጽድቅ የሌለበት እግዚአብሔርን የማያከብር ስራ ሁሉ corrupted ነው።
ያው እዚህ ላይ በጣም ከባባድ ድሮ ይባላል ሁሌም የድሮ ክርስቲያን ገንዘብ ያዥ የሚደረጉ የድሮ ክርስቲያን ነበር፣ አሁን ላይ ግን ምናምን የሚባሉ ነገር የምርም እንደዛ የሚያስብሉ ነገሮች አጋጥሞን ያውቃሉ። በአንድ ወቅት ጓደኛው office ሄዶ ስራ ጉዳይ ሊያስጨርስ they prayed ቁጭ ብለው፣ ከዛ በኋላ ከጸለዩ በኋላ ስራውን ሰሩለት። ከዛ በኋላ they asked him for money፣ ገንዘብ ጠየቁት ማለት ነው። እና ደንግጦ ነው የደወለልኝ። ማለት በዚህ ልክ ቢያንስ ባይጸልዩ አይሻልም ወይ? በቃ frankly መነጋገር ያለብን ነገር ነው ብዬ ስለማምነው እንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ምን ትላለህ? አንዳንድ ጊዜ መዳናቸውን ላይ ያጠራጥርሃል። እግዚአብሔርን ማወቃቸው ራሱ ያጠራጥርሃል። ነገርየው ሰው አይወድቅም አይሳሳትም በእንደዚህ አይነት system ውስጥ። አሁን ግን normalize በጣም እየተደረገ ስለሆነ ነው ወደ እውነተኛው መንገድ መምጣትም ስላለብን ቢዝነስን በኋላ እንመጣለን በሰፊው ለምንድን የምንሰራው የሚለውን ነገር ስናነሳ የእናንተንም ድርጅት ሀሳብ ስለምናነሳው ና እንደዚህ አይነት ሁኔታ ውስጥ ያሉ ሰዎችን what do you say? ምክንያቱም ብዙ ሰው ሲያያቸው የሆነ church ውስጥ የሆነ ነገር ያላቸው ሰዎች ናቸው። በዚህ በኩል ደግሞ ሌላ perspective ይገልጣሉና።
በአንድ ቀን የተጀመረ አይደለም። ቀስ በቀስ ተጀምሮ ውስጡ የሚገባ ነው። ሌላ compensation ነው። Compensation ኣቸው ዝቅተኛ የሆኑ ሰዎች ደሞዛቸውን አይደለም የሚያስቡት እንደ tip። ለምሳሌ አንድ አስተናጋጅ ካስተናገደ በኋላ tip ትሰጠዋለህ መስተንግዶን አይተህ። ስለዚህ እንደዛ ነው የሚያዩት። አንዳንድ ሰው እንደ corruption ሳይሆን የሚያየው በቃ የሚገባኝ መንግስት የሚገባኝን ደሞዝ አይከፍለኝም፣ ስለዚህ አንተን በማገልገሌ ምክንያት tip አድርገኝ የሚል attitude ነው ያለው። ክፋት የለውም መንገዱ እስከተዘጋጀ ድረስ፣ legal የሆነ መንገድ ተቀምጦልን tip ማድረግ ስንፈልግ ወይም tip የሚደረግበት መንገድ፣ ለምሳሌ ቅድም ያልኩ Scandinavians ሀገሮች taxation ኣቸው high ነው። ያ taxation በቂ የሆነ ደሞዝ እንዲከፈለው guarantee ያደርገዋል ይህን ሰው። ለዛ ነው serve የሚያደርገ። ስለዚህ because ግብሬን ስለከፈልኩኝ already ሰጥቻለሁ፣ መንግስት ከኔ ሰብስቦ ለአንተ ሰጥቶሃል የሚል system የተዘረጋለ። ይህን ተናግሬ clear picture ነው። ስለዚህ ሙስና ማለት ምን ማለት ነው? ወይም ደግሞ ይሄ በአቋራጭ መንገድ ጉዳይ ማስፈጸም፣ ጉዳዩ ከመፈጸሙ በፊት ቀድሞ የሚሰጥ ማንኛውም ስጦታ፣ ጉዳዩ እንዲፈጸምልህ የሚሰጥ ስጦታ ትክክል አይደለም። ምክንያቱም service ኡ deliver አልተደረገም። Service ኡ deliver በምንም intention ሳይሆን service ኡን deliver አድርጎልህ ጨርሶ ያለምንም expectation ከሸኘ በኋላ ሄዳችኋል፣ ስራችሁን ጨርሳችኋል። በገንዘብ አይደለም፣ ተምኖልህ አይደለም፣ ይሄን አልስጠኝ ብሎ አይደለም። ማንኛውም ሰው any gift because facilitate ስላደረገልህ በ goodwill ከሰጠኸው መንግስትም ህግም አይጠይቅህ። Serve አድርጎህ ጨርሷል።
Expect ም አላደረገ። አዎ፣ ገንዘብም በ30 ብር ስጠኝ፣ 100 ብር ስጠኝ ያለኝ እሱ አይደለም። ገንዘብም መሆን አይጠበቅበትም። ይሄ በ corporate world ውስጥ የተለመደ ነው። ለምሳሌ በአመቱ መጨረሻ ላይ Christmas ሲደርስ ሰዎች ቦነስ ተብሎ ለሰራተኞቻቸው እንደሚሰጡት ላገለገሏቸው ባንኮች፣ የባንክ ማናጀሮች ቤታቸው ስጦታ ይላካል። Marketing strategy ም ነው። ለምሳሌ ከአንተ ጋር collaborate ማድረግ ከፈለግኩኝ ምን አድርጋለሁ? Gift በአመቱ መጨረሻ ላይ gift ይዤ እመጣለሁ። ያ ግን አንተ አምጣልኝ ብለኸኝ አይደል። ስለዚህ በእንደዚህ አይነት መልኩ separate ማድረግ አለብን። Demand ልታደርገኝ ግን አትችልም። ከሌለኝ ልሰጥ አልችልም። ስለዚህ ሌላውን ሰው ማስተናገድ ግዴታ አለ። እኔ ስለሰጠው አይደለም እያስተናገድከኝ ያለው፣ ያስቀደምከኝ ስለሰጠው አይደለም። ማስቀደም የማይጠበቅብህም። ቀድሜ ከሰጠው wrong ነው። በኋላም expect ካደረግከው wrong ነው። አንተ ምንም expect ያደረግከው የለም። የበጀትከውን በጀት ያስቀመጥከውን price የለም። ከዛ ውጪ በሆነ መልኩ በ goodwill የማደርገው ግን ከኔ የመጣ ነው ማለት ነው። አንተም expectation አልነበረብም፣ ከኔ የመጣ ነው። ስለዚህ እነዚህ የ business world ውስጥ አሉ፣ የ business world ውስጥ አሉ። ሌላ conversation ናቸው። ነጋዴዎች by the way ክርስቲያን ነጋዴዎች ተሰብስበው እንዴ የሚሰጠው እንዴት ነው፣ ለማን እንስጥ ለማን አንስጥ ብለው ያወራሉ። ለምሳሌ ሆቴል የሚከፍቱ ሰዎች ክርስቲያኖች ምን ይላሉ መሰላቸው? ሆቴል ያላቸው፣ ይህን ተናግሬ ጨርስ። ሆቴል ያላቸው ምን ይላሉ? ባር አይኖረኝም። ለምን? ባር ባስቀመጥኩኝ ቁጥር ሰዎች እንዲጠጡ እያበረታታው ነው። የአልኮል መጠጦች ግን ሆቴሉ ሆቴል ስታንዳርድ ስለሆነ የአልኮል መጠጦች ይኖሩኛል። ስለዚህ ባር ሲኖርህ የሚኖርህ አልኮልህና ሌሎች እንደ beverage የምታስቀምጣቸው ይለያያሉ። ባር ሲኖርህ you have every alcohol in the world። ከዛ ደግሞ ሰዎች አላማቸው መጥተው አንተ ጋር እንዲጠጡ ነው። ያኛውን ያስቀመጥከው ግን ከመጠጥ ጋራ beverage የሚወስዱ ሰዎች አሉ። ለእነሱ ነው ያስቀመጥከው። ስለዚህ ይህንን ቁጭ ብለው ያወራሉ ነጋዴዎች ተሰብስበው፣ okay ምንድን ነው የምናደርገው? እንዴት ነው የሚሰጠው? ለማን ነው የሚሰጠው? በምን አይነት መልኩ ነው የሚሰጠው? በ receipt የሚሰጡ ሰዎች አሉ። ታውቃላችሁ? ይሄን ለድርጅቱ ይሰጣሉ፣ ስጦታ ማለት ነው። ለ service ኡ ማሻሻያ ተብሎ ይሰጣሉ። Receipt ይሰጣቸዋል። በ kind የሚሰጡ አሉ። መኪና ከሌለው ለምሳሌ ድርጅቱ መኪና ይሰጣሉ። በ kind የሚሰጡ አሉ። ስለዚህ አሉ platform ኦች። እኛ ሀገር አለ የለም ወይ? Create ማድረግ እንችላለን ወይ? እሱ ትልቅ conversation ነው።
ቅድም መጀመሪያ ላይ ስታነሳ የነበረው አንድ ሀሳብ ነበረ፣ ቢዝነስን እንደ mission፣ እንደ calling መቁጠር ማለት ነው። እሱን እንዴት ነው ማየት ያለብን? አንድ ሰው businessman ሆኖ በእግዚአብሔር ጥሪ ነው ብሎ መናገር የሚችል ሰው ብዙ አለ ብዬ አላስብም። ነው ወይ ወይስ እንዴት ነው? እሱን ነገር እናውራ።
ተመልካቾቻችን፣ ስለ ቢዝነስ እያወራ ነው ያለው የመጀመሪያው ክፍል ይህን ይመስል ነበረ። ሳምንት እስክንገናኝ መልካም ሳምንት።